ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።
ሰላም ጤና ይስጥልኝ ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ ሰላምና ፍቅርን ተመኘው። ተሾመ ሽፈራው ነኝ። ይህ ሰላም ቲዩብ ነው። ሰላም ቲዩብ ወቅታዊና ትኩስ የሆኑ መረጃዎችን የምናቀርብበት ሰዓት ነው። ሰላም ቲዩብ እንደሚታወቀው በሀገራችን ጉዳይ ላይ እናተኩራለን። ሚዛኑን የጠበቀ መረጃ ለማግኘት ሰላም ቲዩብ ምርጫችሁ ይሁን እያለን ዛሬ እንግዲህ ሰብሰብ ያደርገናቸውን መረጃ ወደ እናንተ እናቀርባለን። እንግዲህ ዛሬ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ተገኝተው የተለያዩ የተነሱ ጥያቄዎችን መልስና ማብራሪያ ሲሰጡ እንደነበረ በመላው ዓለም ያሉ ኢትዮጵያኖች እንደተከታተላችሁ ተስፋ እናደርጋለን። እንግዲህ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ብዙ ጉዳዮች ላይ አነሳስተዋል። ብዙ የማህበራዊ፣ ኢኮኖሚያዊ፣ በደህንነት ጉዳይ፣ በህግ ጉዳይ፣ በዚህ በኮሪደር ልማት ጉዳይ፣ በብዙ ጉዳዮች ላይ ለተጠየቁት ጥያቄ በቂ መልስ ሰጥቷል ብለን ተስፋ እናደርጋለን። የተከበረው የህዝብ ተወካዮች ምክር ቤትም የሚገባቸውን ጥያቄዎች ጠይቋል ብለን ተስፋ እናደርጋለን። ይሁንና ከተናገሯቸው ዋና ዋና ጉዳዮች ለእናንተ በመጋበዝ እንድትመለከቱ ጋበዝን። ሻሎም።
ከዚህ አንጻር ሰላምን እንመልከት። ሰላም በሀገራችን ውሎ ያደረ ስር የሰደደ በሽታ ነው። ኢትዮጵያ ከግጭት ታሪክ ነፃ ወጥታ አታውቅም። ጀግኖች ናችሁ፣ ሀገራችሁን ትወዳላችሁ፣ የልማት እሳቤያችሁ ደስ ይላል፣ ግን በረባ ባረባው ትገዳደላላችሁ የሚሉ ነው። አያቶቻችን የተዋጉት ቅድመ አያቶቻችን ተጣልተው ባቆዩላቸው ጠብ ነው። አባቶቻችን የተዋጉት የአያቶቻቸውን ጠብ ነው። እኛ አሁን የምንዋጋው የአባቶቻችንን ጠብ ነው። ይሄ ነገር እንዳይሸጋገር ይቁም፣ በምክክር እናቁመው። ርስትም ወርሰን ጦርነትም ወርሰን እንዴት ይሆናል ነገሩ? አያዛልቅም። እናቁም ብለን ጦርነት እንዳይጀመር ያልከፈልነው ዋጋ የለም። ለምሳሌ ሸኔ ጋር አባገዳዎች፣ የሀገር ሽማግሌዎች ጫካ ልከናል እኮ ልመና። TPLF ጋር እዚህ ሀገር ያሉ ባለሀብቶች ሰብስበን እኮ ባካችሁ የጥይት ድምፅ ትግራይ አያስፈልግም አስቁሙ ብለናል። አማራ ክልል similar ስንለምን የደከምን ይመስላቸውና ያስቸግራሉ። አሁን ችግር የሁለት ነገር ነው። ስትለምኑ ይቅር እንነጋገር፣ አይ ደካማ ስለሆኑ ነው ይላል። ሶስት ክላሽ ይዘው ውር ውር ሲሉ 4 ኪሎ ይታያቸዋል። ትንሽ መንገድ ሲጓዙ ካለነሱ ጀግና የለም፣ አርበኛ የለም። ትንሽ ሲቆነጠጡ ደግሞ genocide ነው። አንተ ስትገል genocide ካልሆነ እኔ ስገል genocide ሊሆን አይችልም። መግደል መተው ነው መፍትሄው። አንገዳደል፣ ቁጭ ብለን እንነጋገር ሲባል ዝግጁ መሆን ካልቻል አንዴ ከገባንበት በኋላ ጦርነት ባለጌ ነገር መልክ የለውም፣ አስቀያሚ ነው። ጦርነት መጀመር በጣም ቀላል ነገር ነው። ከኪስ ውስጥ በሚወጣ ትንሽዬ የክብሪት ስንጥር እሳት እንደሚለኮሰው ሁሉ በተለኮሰው size ልክ አይጠፋም። ማገዶ አንድዶ ቤት አውድሞ ለማጥፋት አድክሞ የሚጠፋው እሳት መለኮስና ማጥፋት እኩል አይደለም። ጦርነት እንደዚሁ ነው። ስትጀምረው ቀላል ነው፣ ጫር ነው የምታደርገው። ስትጨርሰው ማቆም እንኳ ቢሳካል ብዙ ሰው በልቶ ነው፣ ጥቅም የለውም። ለዚህ ነው በተደጋጋሚ የጥይት ድምፅ ይብቃን ምንለው። እኛ ውጊያ አንፈልግም። ብዙ የልማት ህልሞች አሉ። ጊዜ የለንም እነሱ ጊዜ የለንም ማለት ውትድርና አይገባንም ማለት ግን አይደለም። ጊዜ የለንም ማለት እንደዚህ አይነት ጨዋታ ለመከላከል አይገቡንም ማለት አይደለም። በርካታ ሰዎች በነዋይ ፍቅር ሰክረዋል። ያ የነዋይ ጥማታቸውን ለመመለስ የመጨረሻው ግብ ስልጣን መያዝ ነው ብሎ ያስባል። እኔ ካልሆንኩ በቀር ይላል። እንዲያውም እግረ መንገድ ጥያቄውን ባይነሳ ለአባቶቼ ለታላላቅ ወንድሞቼ ምክር ቢጤ ልለግሳቸው። በቅርቡ አንዳንድ ቦታ ላይ መፈንቅለ መንግስት እናካሂዳለን ብሎ አንዳንድ አባቶቻችን ውይይት ያደርጋሉ። መፈንቅለ መንግስት ኢትዮጵያ ውስጥ አይሳካም። እኛ ወታደሮች ነን። መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማት ተሰራ ነው። ኢትዮጵያ ውስጥ መፈንቅለ መንግስት አንዴ ተሳካ። የዛሬ 50 ዓመት ከ50 ዓመት በኋላ ብዙ የሚረቡና የማይረቡ ሙከራዎች ነበሩ፣ አልተሳኩም። አሁን ጭራሽ አይሳካም፣ ጭራሽ። እና እንደው ለወንድሞቼ ለታላላቆቼ ምክር መስጠት ፈልገው ጊዜ አታባክኑ። የወዳጆቻችንም ሀገር ገንዘብ አታባክኑ። Guest house ም አታጣቡ። አይሳካም። በግጭት፣ በጦርነት፣ በሽፍታነት፣ በመፈንቅለ መንግስት ስልጣን ኢትዮጵያ ውስጥ መያዝ ማለት ብሎኑ እንደተበላበት ጥርስ ማለት ነው። የሚሽከረከር እንጂ የማይሻገር። ስፓናቶ የሆነ ብሎን ዝም ብሎ የሚሽከረከረው አያስርም፣ አይሻገርም። እዛውም ቦጭ እዛው መርገጥ እንጂ መሻገር አይችልም። በተደጋጋሚ እንደዚህ አይነት ምክር ስንለግስ ቀለል አድርገው የሄዱ ሰዎች በኋላ ዋጋ ይከፍላሉ፣ ዋጋ ይከፍላሉ። ለተከበረው ምክር ቤት ማረጋገጥ የምፈልገው ዛሬ ሰላም እንዲሆኑ እኛ የምንፈልገው ለሰላም የሚከፈል ማንኛውም ዋጋ ለመክፈል ዝግጁዎች ነን። ለምን? ከሰላም ውጭ ያለው አማራጭ እንደ ሞተ አንበሳ ነው፣ ዋጋ የለውም።
የሚቀጥለው መረጃችን ወደ ጀነራል ተፈራ ማሞ ይወስደናል። ጀነራል ተፈራ ማሞ እንግዲህ በተለያዩ በአማራ ክልል በመከላከያም ሰራዊት ውስጥ ለረጅም ጊዜ ያገለገሉ፣ በተለያየ መልኩ ደግሞ በተለያየ አጋጣሚ በተለያዩ መንግስታቶች ለእስር የተዳረጉ ናቸው። በተለይ በአማራ ፖለቲካ ንቁ ተሳትፎ ያደርጋሉ። እንግዲህ ጀነራል ተፈራ ማሞ ታምሜ በሰውነቴ ውስጥ በገባው የጥይት ቀላ ውጭ ሀገር ሄጄ መታከም ፈልጋለሁ ብለው መውጣት አይችሉም ተብለው ትንሽ ክርክር እንደነበረ እናስታውሳለን። በኋላ በፍርድ ቤት እንደረቱና መውጣት ይችላሉ ተብሎ በዛ ሲጠበቁ እንደነበረ፣ ድምጻቸውም ጠፍቶ እንደነበረ፣ በተለይ ሚስታቸው መነን እንግዲህ የምትባለዋ የተለያየ መረጃ እንደምታቀርብ ይታወቃል በ social media። ይሁንና እሳቸው ደግሞ ሌላም ቤተሰብ አላቸው የሚሉ የወጡ መረጃዎች አሉ። እነዚህን ጉዳዮች ስናያቸው እንግዲህ ጀነራል ተፈራ ማሞ ከፋኖ ጋር መቀላቀላቸው በቪዲዮ ተደግፎ የወጣው መረጃ እንሆ።
አሁን በነበረን ቆይታ ጀነራል ተፈራ ማሞ በዚህ ጉዳይ ላይ እንደው የአማራን ሕዝብ ሲያወጥ ምን ያህል ፈገግታው እንደው ምን ያህል ይታያል? እስኪ እንደው እና ይህንን በዚህ በጣም ደስ ይላል። ያው ከግንባራቸው ማንበብና መረዳት ይችላል። መናገር አይጠበቅባቸው። እሺ፣ እሺ። ለዚህ ነው እናመሰግናለን አባታችንን። ለእኛ ታላቅ እንቋችን፣ ክብራችን፣ ማንነታችን፣ ማዕረጋችን ናቸው። ትግሉ ይቀጥላል። ካሜራማንም መልካም ቆይታ እና
እንግዲህ እንደተመለከታችሁት ጀነራል ተፈራ ማሞ ምንም መናገር አልፈለጉም። ነገሮችን በሳቅ አልፏል። ነገ ከነገ ወዲያ ደግሞ የሚሉትን እየተከታተልን እናቀርባለን። ይሁንና አንዳንድ ስጋት አለ። እስክንድር እንግዲህ ወደ አማራ ትግል ከተቀላቀለ በኋላ ከባልደራስ ወጥቶ ወደ ጎጃም እንደገባ ይታወቃል። ከዘመነ ካሴ ጋር ጥሩ ግንኙነት ካደረጉ በኋላ ግን እንግዲህ በትግል ሂደቱ ወይንም በስትራቴጂ ባለመግባባት እንግዲህ እስክንድር ነጋ ከጎጃም ወደ ሸዋ እንደመጣ ይታወቃል። በተለይ በደብረ ኤልያስ ገዳም አካባቢ በነበረው ብዙ በተሰዉበት አካባቢ ይመጣል ተብሎ ይጠበቃል የተባለው አንዱ ቴዎድሮስ እሱ ነው የሚሉ መረጃዎች ወጥቶ ነበረ። ይሁንና እንግዲህ እስክንድርን ባለፈው ቢቢሲ ጋር ባደረገው በድርድር እንደሚያምን፣ ራሱ ለድርድር እንዳዘጋጀ እየተናገረ ነው። እንግዲህ በአማራ ፖለቲካ ውስጥ ይሄ ነው ተብሎ ነጥሮ የወጣ ለድርድር አካል እስካሁን አልታየም። የነዘመነ ካሴ የማይታሰብ ነው ድርድር ብሏል። እንግዲህ በዚህ ሁኔታ ውስጥ ጀነራል ተፈራ ማሞ መቀላቀላቸው መልካም ነው የሚሉ አሉ። እንደ ዲያቆን ዘመድኩን በቀለ ደግሞ ሲጀመር ጉዳዩን እነ ሀብታሙ አያሌውና እሱ እንደሚያውቁት፣ ይሁንና እሱ ቀድሞ ያውቀው እንደነበረ ይህንን ለሌላ መነገጃ እናደርገው ብሏል። ገና ከጀምሮ የእሳቸው ወደ ትግል ሜዳ መቀላቀላቸው ጥያቄ እያስነሳ ነው። እንግዲህ ሁኔታውን እየተከታተልን ወደ እናንተ እናቀርባለን። ዛሬው እንግዲህ ፕሮግራማችን ይህንን ይመስላል። እናንተ ያቀረብንላችሁ መረጃ ሀሳብ አስተያየት ካላችሁ አድርሱን። ሰላም ቲዩብን subscribe፣ like፣ share ካደረጋችሁ እንደዚህ አይነት መረጃው ሚዛኑ በጠበቀ መልኩ ታገኛላችሁ። ሻሎም።
ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።